ደህና ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ለስራ መጣሁ። እኔ እናታችሁ ሰው በሙሉ ይቀናብኛል። ምክንያቱም ለምን እንደሆነ ታውቃላችሁ? እኔ እናታችሁ እንደዚህ ፋ አብዬ እሄዳለሁ ሁል ጊዜ። አታዩም እንዴት እንደማምር? እና ልጆቼ ዛሬ የመጣሁት የሆነች ልጅ ልታገባ ነው ጎረቤታችን። ለእሷ ቡና ለእሷ ሽንኩርት ሊከትፍ መጣሁ። ሽንኩርት ሊከትፍ መጣሁ። ሰርጓ ነገ ነው አሉ። እኔ እናታችሁ ሽንኩርት ሊከትፍ፣ ያው ጎረቤት ታውቃላችሁ፣ ሴቶቹ ሽንኩርት ይከትፋሉ፣ ወንዶቹ ስጋ ይከትፋሉ። በሰርግ ጊዜ አይደለም እንደሱ ነው። እንደው ባህል እንዳይቀር ብለን ነው፣ ባህል እንዳይቀር ብለን ነው። ዘንድሮ እንደው ምን ባህል አለ ብላችሁ ነው? ምን ባህል አለ ብላችሁ ነው? እንደው ባህል እንዳይቀር ብለን ነው እንጂ ምንም ባህል የሚባል ነገር የለም። በእውነት በእውነት። ለማንኛውም ደስ ብሎናል በጣም። ልጅቷ ልታገባ ነው። እንደው በእውነት ነው የምላችሁ። በቃ እንግዲህ እንደዚህ እያለ ነው። አትሸኟትም ወይ? አትሸኟትም ወይ? መሄዷ አይደለም። እንግዲህ ነገ እንደዚህ እንላለን። ደስ አለኝ በእውነት ደስ አለኝ። እንደው አይንዬ እንደው ልጄ ስታገባ እንደዚህ ነበረ፣ በእውነት እንደዚህ ነበረ፣ እንደዚህ ነበረ፣ እንደዚህ እንደዚህ እንደዚህ። ምንም አይደክመኝም፣ ምንም ምንም አይደክመኝም በእውነት። አትሸኟትም ወይ? አትሸኟትም ወይ? መሄዷ አይደለም ወይ? ወይ አስሜት እንደው በእውነት ቀሰቀሳችሁ ቀሰቀሳችሁ። ይቀርብኝ፣ ይበቃኛል። ወደ ሽንኩርት ከተፋ ልሂድ። በሉ በሉ፣ እንደው ለሰርጉ እንገናኝ። ለዋናው በእውነት ለዋናውማ እኔ እናታችሁ ፏ ብዬ እመጣላችኋለሁ። ፉንተው ብዬ አስነቀዋለሁ። እንግዲህ አላሳፍራችሁ። አብሽሪ። አሁን ሄጄ ልስራ ስራው አይሻልም? ቻው።
ሰላም ሰላም ሰላም፣ ውድ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ያው እንደምታውቁት አይኔ ኢትዮጵያ ነኝ። ዛሬ በተለየ በሌላ ቪዲዮ በሌላ ርዕስ መጥቻለሁኝ። እጅግ በጣም ያክብርልኝ፣ ከልብ አመሰግናችኋለሁ። ወዳችሁና ፈቅዳችሁ ስለምትከታተሉኝ በጣም ነው የማመሰግነው። ቪዲዮን እስከ መጨረሻ አይታችሁ comment እንደምትሰጡኝ ተስፋ አደርጋለሁኝ። እንዲሁም አስተማሪና ቁም ነገር አዘል እንደሆነ ባለሙሉ ተስፋ ነኝ ማለት ነው። እና በተረፈ ያው like share ማድረጋችሁን እንዳትረሱ። አዲስ የሆናችሁ እንኳን በሰላም መጣችሁ እያልኩኝ subscribe አድርጋችሁ የደውል ምልክቷን መንካት እንዳትረሱ እያልኩኝ ማለት ነው። ዛሬ እንግዲህ አይኔ የመጣሁት በሌላ ቪዲዮ ነው የመጣሁት፣ በፋሲካ ዩቱብ ዙሪያ ነው ማለት ነው። ያው እንደሚታወቀው እንግዲህ ሁሉም እንደሚያወራው ላገባ ነው ብላ community ላይ በለጠፈችው የቀለበት የተነሳ እንግዲህ ሁሉም የራሱን መልካም ምኞት፣ ግማሹም እንግዲህ የራሱን የመሰለውን ሀሳብ እየገለጸ ነው። እኔም እዚህ ጋር ለምን የራሴን ሀሳብ አላስቀምጥም በሚለው ነው እንግዲህ የመጣሁትኝ ማለት ነው ዛሬ። እና ማለት የምፈልገው ያው ትዳር ከእግዚአብሔር ነው። ከሁሉም በፊት ትዳር ከእግዚአብሔር ነው። እግዚአብሔር ወይ ደግሞ አንቺ የምታምኚው አላህ የተባረከ ትዳር ይስጥሽ ለማለት እወዳለሁኝ። እና እንግዲህ ያው መጨረሻሽን ያሳምርልሽ፣ ወልደሽ ከብደሽ ከብረሽ የምትኖሪበት ትዳር ያድርግልሽ ለማለት እወዳለሁኝ። ከዛም በመቀጠል ደግሞ እዚህ ጋር እንደምታዩ
እናንተ ሚዜ ሆኗል። አሁን የተከራየነው ጫማ ራሱ ይሄ ያክላል ታኮ።
እኔ ራሱ ልበልጠኝ እኮ ነው እንደዚህ።
እና እኔ ካሜራማን ልሁን እያልኩኝ ነው። ሚዜ ያለውን ደግሞ ወጪው ራሱ ዊጎ ብቻ ስንት ብር ተባለ? 4500።
ለወጪ ነው አይሻልም? ወጪ ፍራቻ አዩ ብቻ አዩ ወጪ ፍራቻ ነው ካሜራማን ትሆኚ።
ታዩት ያው በወጪ እየተጨቃጨቁ ነው ማለት ነው። በሚዜ ልብስ በሙሽራ ልብስ ማለት ነው። ከሙቲኒም እናመሰግናለን። በዚህ አንዱን ሄዳ ቀለልሽላቸው።
ማናት የሙሽራ ልብስ አለኝ ቬሎ።
ቬሎ ተገኝቷል።
የሙሽራ ልብስ እኔ ያለኝ የሙሽራ ልብስ እስቲ record
የሚዜ የለሽም አንድ?
ኧረ እባክሽ።
አናግሪኝ ወይም live ላይ ሆነሽ ደውዪልኝ።
በነፃ ነው ወይ በያት።
አዎ በነፃ ነው እንዴ?
ኪራይ ነው በነፃ ነው? ስንት ብር ነው?
ኢትዮ ሜክሲኮ ናት።
በነፃ ነው እንዴ?
ካለ ስንት ነው?
እንደ ኢትዮ ሜክሲኮ።
ሌላው ደግሞ የሚዜ አንድ አለ።
በነገራችን ላይ አሁን ኢትዮጵያ ላይ ባለው ሁኔታ ቀላል አይደለም። አይደለም ሰርግ መደገስ፣ ማህበር ወይ ደግሞ ክርስትና መደገስ ራሱ የሚከብድበት ሁኔታ ላይ ነው ያለችው ሀገሪቷ። እና አንቺ ደግሞ 6 ዓመት ለፍተሽ ያመጣሽው ገንዘብ ነው እና እንዲሁ መበተን አስፈላጊ ነው ብዬ አላምንም። ብቻ አላቅም፣ አንቺ ታውቂያለሽ ፕሮግራምሽን። ግን እንደኔ ከሆነ ያው ኢኮኖሚሽን ያማከለ እንዲሆን ባለሙሉ ተስፋ ነኝ። ያም ሆነ ይህ ያው ደስታሽ ነው። ፈታ ብትን በይ፣ ዘና በይ። ግን ያው አንቺ ኪስሽን ያማከለ መሆን አለበት ብዬ ነው የማስበው። ምክንያቱም አንዳንድ ልጆች አሉ አግብተው ከአረብ ሀገር ይመለሱና ያለው 7 ዓመትም 6 ዓመት የሚሰሩትን ብትን አድርገው ችርችርችስ አድርገው ጨጉላ ሽርሽር ባንኮክ ምኑ ምን ብለው ከዛን five star ሆቴል ተከራይቶ ፏ ብትን ብሎበት ከዛ ደግሞ ከሰርጉ በ2 ከ3 ወር ከ4 ወር በኋላ ተመልሶ ወደ ስደት የሚወጡበት አጋጣሚ አለ ማለት ነው። ስለዚህ ያ ነገር እንዳይገጥምሽ፣ ያው ለነገሩ ለምለማለች አጠገብሽ ለሚ ያለች፣ ያው በእርግጠኝነት እናቴ ቆንጠጥ ነው የምታደርግሽ። እሷ ብር ላይ አንደኛ ናት፣ በጣም ጎበዝ ነች። ስለዚህ ያን ያህል እንትን አትይም ብዬ ተስፋ አደርጋለሁ። ያው ያንቺን ባላቅም ማለት ነው። እና እንደዛ ባልሆነ ሁኔታ ሰርግሽን ፏ ብለሽ፣ ምክንያቱም ዋና ደስታ ነው በነገራችን ላይ ማለት ነው። ደስታ በጣም ፏ ስላደረገ እንደውም በጣም ስንደግስ በጣም ብዙ ወጪ ስናወጣ በጣም ጭንቀት stress ነው የምንሆነው ማለት ነው። ምክንያቱም እዛ ጋር ማድረግ እንፈልጋለን፣ እዚህ ጋር ደግሞ ብር እየጨረስን እንደሆነ ኢኮኖሚያችን እየወደቀ እንደሆነ ስለምናውቅ ብዙውን ጊዜ stress እንሆናለን። ግን አንቺ በቃ የመደብሽለት የሆነ አለ አይደለ ማለት ነው። ከዛ ማለፍ የለበትም ብለሽ በዛችሁ ፏ ካደረግሽው ደስተኛ ትሆኛለሽ። ሰርግሽም ያማረ ነው የሚሆነው። ምክንያቱም አንቺ ደስተኛ ከሆንሽበት ሰዓት ሁሉም ነገር ያማረ ነው የሚሆነው ማለት ነው የኔ ውድ። በዛ ላይ ደግሞ ያው በጣም እነ በስመ አብ ምርጥ መካሪዎች አሉ። ነፂ ራሱ የወንድማችን እጩኛ ልበል እንግዲህ እሷ ራሱ በጣም አንደኛ ናት። እንግዲህ እዚህ ጋር ራሱ እንደምትለው እንደነበረ ባህልን የጠበቀ፣ ያው አሁን እንዳያችሁት ቪዲዮን የባህልን የጠበቀ የሀበሻ ልብስ ልበሽ ምናምን ስትል ነበረ እና
አሰማሻትም እንደለፈለፈች? እኔ እኮ ናላ ይዞራል።
አበሻ ቀሚስ አትለብሺ?
ኧረ ዝም በይ።
አይ ቬሎ።
እንዴት ነው አበሻ ቀሚስ መልስ ነው እንዴ?
አለ እኮ የሚያምር የሀበሻ ቀሚስ እንደሽፍን ያለው ቬሎ።
ከቬሎ የበለጠ አበሻ ቀሚስ እንዳለ አታውቂም?
አለ ግን ቬሎ ነው የመረጥነው። አሁን የተነጋግረን የጨረስንበት ነገር ለምን እንዴ?
እኔ ግን ቬሎ ልበሺ ነው የምልሽ ከሆነ አይቀር።
ስለዚህ እንግዲህ ያው ከእነሱ ጋር ስላለሽ ብዙም ኢኮኖሚ ውድቀት አይደርስብሽም ብዬ ተስፋ አደርጋለሁ። አሁን ካለው ኢኮኖሚ አንጻር ኢትዮጵያ ላይ ማለት ነው። ከዛ በተረፈ የኔ ውድ ያው የሌላው የጋብቻው እንግዲህ ከሄድሽ ከዱባይ በጣም አጭር ጊዜ ነው ካለውም ነገር ሁኔታ especially አንቺ ላይ ያው በእምነት ቤተሰብ በነገራችን ላይ ቶሎ አይቀበልም እንደዚህ አይነት ነገር ማለት ነው። ሁሉም የፈለገው የራሱን እምነት ማራመድ ይችላል። ግን እኛ ቤተሰብ ያንን አምኖ ለመቀበል በጣም ይከብዳችኋል። ስለዚህ ያም ስላለ ቶሎ ብለሽ ወደ ትዳር ወይ ደግሞ ወደ ምትወጂው ነው ወደ ህይወትሽ ሁለተኛ ምዕራፍ ህይወትሽ ወስነሽ በመግባትሽ በጣም ደስተኛ ነኝ ማለት ነው። እኔ በግሌ አይን ኢትዮጵያ። Anyways ያም ሆነ ይህ በጣም ደስ ይላል የኔ ቆንጆ በርቺ። እንግዲህ መልካም የትዳር ዘመን ተመኘሁልሽ እና ካሜራማን እንሁን ለሚሉትም ወጪም ባልጎደ መጠኑ ሚዜ ብትሆኑ ጥሩ ነው እና እላለሁኝ ማለት ነው። ከዛ በተረፈ መልካሙን ሁሉ ተመኘሁልሽ ውድ ቤተሰቦቼ። ይህንን ቪዲዮ አይታችሁ comment እንደምታስቀምጡልኝ ባለሙሉ ተስፋ ነኝ ማለት ነው። እወድሻለሁ፣ አከብራችኋለሁኝ ሁላችሁንም። እግዚአብሔር ከእናንተ ጋር ይሁን። ኢትዮጵያ ለዘላለም ትኑር ብያለሁኝ። ቻው።